አንዳንድ ሴቶች በድፍረት አፋቸውን ሙልት አድርገው የፍቅር ስሜት ምንድን ነው? ፍቅር አይዘኝም፣ እኔ ፍቅርን አላቀውም ሲሉ ትሰሟቸዋላችሁ። እውነት ነው። ለምን እንደሆነ ታውቃላችሁ? ፍቅር ራሱ ይፈራቸዋል። እነሱ ጋር መሄድ አይፈልጉም። ምን አይነት ሰዎች እንደሆኑ ስለሚያውቅ ነው። ያፈቀራቸውን ሰው የእሱን ስሜት በመጠቀም በልቡ ይጫወታሉ። መጠቀሚያ ስለሚያደርጉት እነሱ ጋር አይሄድም። በዚህ ምክንያት ነው የማያውቁት፣ ያልተዋወቁት። አንዳንድ አማርኛዎችን መጠቀም በጣም ነው የሚከብደው። ግን አጫዋች ሴት ባህሪ ምን አይነት ነው ወይም የምታሳይክ ምልክት ምንድን ናቸው የሚለውን የዛሬ ቪዲዮ በደንብ ነው የሚመልሰው። እንዳልኳችሁ አማርኛው ከባድ ስለሆነ ነው አጫዋች ሴት ብሎ ለመጥራት ነው እንጂ player የሆኑ ሴቶች አሉ፣ ወንዶች ብቻ አይደሉም። በደንብ ነው ያሉት። እነሱ ራሳቸውን ምናልባት notice ላያረጉ ይችላል። ባህሪያቸው ሊሆን ይችላል፣ ማንነታቸው ሊሆን ይችላል፣ ላያውቁትም ይችላሉ። ግን እውነት ለመናገር በሽታ ነው። ሰውን መጠቀሚያ ማድረግ በሽታ ነው። ስለዚህ በሽታ ደግሞ ምልክቶች አሉ። እነዚህ ምልክቶች በደንብ ነው ማወራቸው ዛሬ። ከኔ ጋር እስከ መጨረሻው ድረስ በመቆየት የዚህ በሽታ ተጠቂ እንዳትሆን፣ ምናልባትም አንተ አካባቢ ካለ እንድትርቀው በደንብ ስለሚረዳ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ለዮድ ሀውስ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሷት። የደወል ምልክቷንም እንደዛ። አብራችሁኝ ቆዩ። አምስተኛ ወይም የመጨረሻው፣ የሞባይል ካርድ እንኳን አንተ እየሞላህላት በፍጹም አትደውልልህም። ብትደውልልህ ራሱ የሞላከው ካርድ ካለቀ missed call ነው የሚሆነው ብዙ ጊዜ። እውነት ለመናገር ግን ከደወለች እንኳን እሷን የሚመለከታት ነገር፣ ከአንተ የምትፈልገው ነገር ካለና ካለ ብቻ ነው። አንተ ስለናፈካት፣ አንተ ማየት ስለፈለገች ወይ ድምፅን ስለ መስማት ብላ በፍጹም አትደውልም። ቆም ብላችሁ አስተውሉ። አንዳንዴ ገንዘብ ስላለህ፣ ኪሱ ሙሉ ስለሆነ፣ ያን ያህል ችግር ስለሌለብህ፣ ለእሷ ካርድ ስለሞላላት፣ የሆነ ነገር ስላረክላት ምንም ላይመስል ይችላል። እንደዛ አይሰራም። የፍቅር ግንኙነት ብለህ ይሄንን ከጠራኸው ሌላ case ውስጥ ነው ያለኸው ማለት ነው። አንተ ቆም ብለን ልናስበው ይገባል። ያለንበት የፍቅር ግንኙነት ብለን የምንጠራው 50-50 የሚዋጣበት ነው። Normal ነው። አንዱ ለአንዱ ካርድ መሙላት ምናምን normal ነው። ግን ያ normal የሚሆነው መቼ ነው? ፍቅር የሚለው ቃል በደንብ ሲኖረው ነው። አንተ በሞላኸው ካርድ missed call የምታደርግ ከሆነ ጥቅመኛና ጥቅመኛ ብቻ ናት። በ game በቃ አንተ መጫወቻዋን ያረግ ይችላል፣ ለጥቅሟ ማለት ነው። አስተውል። የሆነ ቀን ከአንተ የተሻለ ካርድ የሚሞላላት፣ ካርዱን ከስልክ ጋር አብሮ የሚሰጣት ሲኖር እንደ ተጨማሪ፣ እንደ optional ማየት ትጀምራለች። የዛኔ ደግሞ ምልክቱ የምታሳይህ በግልጽ ነው። ምንም የምትደብቅ ነገር አይኖርም። ምክንያቱም ሄድክ መጣ ጠብም ምንም የሚል ነገር ስለሌለ። አስተውል። አንተው ካርድ እየሞላህ missed call የምታደርግ ከሆነ፣ ስትደውል እንኳን የምታወራው ወሬ ጥቅም የተመለከተ ከሆነ እየተጫወተችብህ ነው። አራተኛው ሌላ የምትጫወተው ጨዋታ ለአንተ ስሜት እንዳላት የምታሳየህ ወይ ከሌላ ሴቶች ጋር ስታወራ ካየች፣ ስልክ ላይ ሴት ስትደውል ካየች፣ ወይም ስለሆነች ሴት ለእሷ ከነገርካት የዛኔ ትኩረትህ እንደ ሳብካት አርጋ ታስመስላለች። እንደምትወድህ አርጋ ታስመስላለች። ለምን ታኮርፍሃለች? ትልቁ መሳሪያቸው ደግሞ ጸብ ነው። ግርግር ትፈጥራለች። ድራማ ብቻ ታበዛብሃለች። ያ የሚሆነው ግን ስለምትወድህ አይደለም። ለምን የዛን ቀን ብቻ ያ ነገር ይፈጠራል። ሌላ ሴት ትኩረትህን እንዳትሰርቅ፣ ወደ ሌላ ሴት እንዳትሄድባት ትፈልጋለች። ምክንያቱም አንተ በቀላሉ ያገኘች መጫወቻዋ ስለሆንክ ነው። ምታፈቅር ሴት ከሆነች አንደኛ በራሷ ትተማመናለች። በፍቅሯ ስለምታምን አንተም የትም እንዴትም ልትሄድ እንደማትችል። ግን ሌላ ሴት ማየት ከጀመረች ካንተ የምታገኘው ነገር ስለሚቀርባት ትፈራለች። ትንሽም ቢሆን ትደነግጣለች። ምክንያቱም ከሄድክ የሚቀርባት ነገር አለ። At least አንዳንዶቹ ደግሞ ከጥቅም ጋር እንኳን ባያያዝ ሌላ የፈለገችው ነገር ከአንተ እንዲሄድ ትፈልጋለች። ይሄ ግን የሚሆነው ወይም ይሄንን ግርግር የምትፈጥረው እንደዚህ አይነት ምልክቶችን ካየች ነው አንተ ጋር። አለበለዚያ ግን ሁሌም ቢሆን እንደ normal ፍቅረኛ ሆናም ነው የምትቀጥለው። ምንም የሚያስደነግጣት ነገር የለም። የምትፈራውም ነገር አይኖራትም። ግን የሆነች ሴት ከመጣች፣ አሊያም አትምጣ፣ በሌላም ጉዳይ ብቻ በዙሪያ የሆነች ሴት ትንሽ ትኩረትህን የሳበች ሴት ካለች የዛኔ ብዙ ነገር ታይባታለህ። ከማኩረፍ አንስቶ እስከ መጣላት፣ ድራማ እስከ መፍጠር፣ አንተ እንዲህ ነህ እስከ ማለት ድረስ የእሷን ወደ አንተ በቃ ምክንያቱም insecure ናት፣ ውስጧ ደህንነት አይሰማትም። እርግጠኛ ያልሆነችበት፣ በራሷ አትተማመንም፣ ባዶ ናታ፣ ምንም አይነት ፍቅር የላትም ለአንተ። እነዚህን attention ኖች ካየህባት ምንም አይነት ፍቅር ስለሌላት ነው። አንተ እሷ ውስጥ ያለኸው ለሌላ purpose ነው። ሶስተኛው በምትፈልጋት ሰዓት አታገኛትም። ምክንያት ስትጠይቃትም ምንም አይነት አንተን የሚያሳምን መግለጫ ወይም ማብራሪያ በፍጹም አትሰጥህም። ብትሰጥህ ራሱ የሚያስቁ ነው የሚሆኑት። ምክንያቱም አንተ ምንም ነህ፣ አብረሃት ከሌለህ ወይም በምትፈልግህ ሰዓት ካልሆነ አንተ በፈለግካት ሰዓት እሷ ጉዳዩ አይደለም። በቃ ምንም ትዝም አትላትም፣ እውነት ለመናገር ካልወደደች አንድ ሴት። ነገር ግን በተቃራኒ አስበው እስቲ፣ አንድ ሴት ከወደደች የት ነህ፣ የት ገባ፣ ምን በላ፣ ምን ጠጣ፣ እናንተ ጭቅጭቅ ብላችሁ የምትጠሩትን የፍቅር ጋጋታ ታወርድብሃለች። እችን ግን ለየት የሚያደርጋት አንተ እንኳን ፈልገ በጣም አስፈልጋህ ሊሆን እኮ ይችላል። ናፍቀህ ስትደውል እንኳን ምናልባት ስልክህን ላታነሳ ትችላለች። በማግስቱ የሆነ ነገር ፈልጋ ስትደውል አንስታ እንኳን ካወራች ምንድን ነው ብለህ ስትጠይቃት አንደኛ ወይ በሌላ ጥያቄን በጥያቄ ትመልሳለች፣ አሊያም ደግሞ የሚሆነው ስልኬ እንደዚህ ሆኖ ነው፣ silent ሆኖ ነው፣ ወይም እንደዚህ አይነት ቦታ ከሆነ ከአባቴ ጋር ነበርኩ ምናምን የማይረቡ ምላሾችን ነው የምትሰጥህ። ነቃ ብላችሁ አስቡ። የትኛዋም ሴት ለአንተ ትክክለኛ ስሜት ካላት ከነዚህ ሰበቦች የነጻች ናት። አሳማኝ ምክንያት ይኖራታል ለአንተ የምትሰጠው በፈለክ ሰዓት ካላገኘሃት። እችን ግን ለየት የሚያደርጋት አንደኛ እሷ በፈለገች ሰዓት የምትፈልግህ ደግሞ ቆም ብለህ አስበህ አሁንም በድጋሚ ትኩረት ስጠው። በምን ሰዓት ነው የምትፈልግህ? እስቲ walk ለማድረግ ትፈልገ walk እናርግ ስትላት የምታይባት action እና ቆንጆ ቦታ ሄደን ራት እንብላ ስትላት የምታሳይ reaction አንድ አይነት ነው ወይ የሚለውን ጥያቄ መልሰው። ምንድን ነው purpose ዋ? እስቲ ከደወለች እንኳን ምንድን ነው ብለህ አስበው እና እነዚህ ነገሮች ትኩረት ስጥ። ለአንተ ምንም አይነት ስሜት ከሌላት እንዳልኩ ትክክለኛ ማብራሪያ ሰጥህም፣ ከሰጠችህም የሚያስቁ ነው የሚሆነው። በጣም የሚያስቀው ደግሞ እኔ በጣም የሚያስቀኝ ከእናንተ ደግሞ feel ታደርገዋለህ። በደንብ ነው የምታውቀው። ልብህ ይነግርሃል። ከስሜት ጋር ብቻ እየተጋጨህ እሷ የምትልህን ታምነህ ትቀበላለህ። ነቃ በል ወንድሜ። ሁለተኛው አንተ ህይወቷ ውስጥ እንዳለክ ማንም ሰው እንዲያውቅ አትፈልግም። ምክንያቱም ትክክለኛ intention ኗ አንተ አይደለህም ወይም ፍቅር አይደለም፣ ሌላ ነገር ነው። ለዛ ነው ሌላ ሰው እንዲያውቅህ የማትፈልገው። እሱን ደግሞ የምታይበት በጣም ቀላሉ የሚሆነው መንገድ ምን እንደሆነ፣ አንደኛ አታስተዋውቅም፣ ግልጽ ነው። በእኛ generation ያን ያህል ትልቅ ነገር አይደለም አይደል እንዴ? እንኳን ጓደኛ የቅርብ ሰውን ቤተሰብ ማስተዋወቅ አሁን ላይ ብዙ የሚገርም ነገር አይደለም። ግን እንደዚህ አይነት ሴቶች እንደዚህ በፍጹም አያደርጉም። ሲቀጥል በቀላል በትንሹ ሳስረዳ ስልኳ ላይ screen saver አታደርግህም። ቴሌግራም ላይ profile picture ሯ አታደርግም። ፌስቡክ ላይም እንደዛ። ይሄንን ማነሳለ ፍቅር እንደጀመርን ሁለታችንም አንተም ቢሆን የሷን እኔም ቢሆን የሷን profile picture እንደራረጋለን። አሁን ላይ normal የሆነ ነገር ነው። በቃ ስሜታችንን የምንገልጽበት መንገድ ነው። ያንን አታደርግም። ይሄንን እያየክ ችላ ካልክ የፍቅር ግንኙነት ነው ይሄ ብለህ የምትጠራው ከሆነ ችግሩ ያለው አንተ ጋር ነው። ምክንያቱም ማየት ስለማትፈልግ ነው። አንተ ልብህ የሚልህን ነገር ብቻ ነው የምታዳምጠው። ስሜት የሚልህን ውስጥ እንኳን ልክ እንዳልሆነ እያደረገች ያለችውን ነገር፣ እሷ የምትሰጥ ነገር ትክክል እንዳልሆነ እየተሰማክ fight እያረክ ያንን ነገር አብራክ ብቻ ስላለች የምትቆይ ከሆነ ነገ ተነጎዲያስ ዛሬ የምታጣው ነገር የለህም አለክ። ቆም ብለን ለማሰብ እንሞክር። ለምንድን ነው የእንደዚህ አይነት ሰዎች መጫወቻ የምንሆነው? የተሻሉ ሰዎች እኛ በምናያቸው መንገድ የሚያዩን ሰዎች ብዙ አሉ በዙሪያችን። ማየት የምንፈልገውን ብቻ ስለምናይ ነው ፍቅር ሲይዘን የምንሸወደው። ስለዚህ እነዚህን ጥቃቅን ምልክቶች ካየህባት deep የሆነ secret ውስጥ ወይም የተወሳሰበ ነገር አልነግርህም ስለ ሴት ልጅ። ይሄ በጣም ቀላሉና ተራው የምትይዝባት መንገድ ነው። ምክንያቱም ፍቅር ነው weapon ኗ። አንተ ጋር ራስህን አንተን የምታጠቃበት አንተ ጋር ያለው መሳሪያዋ እሱ ስለሆነ ነው። ስለዚህ ነቃ በል። እነዚህን ካየህባት ለአንተ ምንም አይነት ፍቅር ስለሌላት ነው። አንደኛው ቁም ነገር የሚባል ነገር በፍጹም ነው የምልህ ከሷ አታይም። ይሄ ትልቁ ምልክታቸው ናት የአጫዋች ሴቶች ባህሪዎች። ምክንያቱም አንተ የዛሬ ምናልባት የነገ game ዋ ነክ እንጂ ለተነገ ወዲያ ወይም የመጨረሻ ህይወቷ ምንም አይነት አላማ ወይም ጎል የላትም ከአንተ ጋር። እሷ ዛሬም ብቻ ነው። እሱን ደግሞ የምታይባት ተወውስ ድርጊቶቿን እንተው። ስታወራት እንኳን በመስማት እንኳን አትተባበርም ወይ ሌላ ሰበብ ትሰጥሃለች ወይም መሀል ላይ ታቋርጥብሃለች እያወራክ። ምክንያቱም boring ነው የሚሆነው ለሷ። የፍቅር ስሜት የላትም። የነገ ህይወት ከአንተ ጋር ምንም የምታስበው ነገር ስለሌለ ምን ሆነ ነው በዚህ ሰዓት እንደዚህ ወሬ ይወራል ሁላ ልትልህ ትችላለች። እናንተ ምናልባት ወይ አስደበርኳት እንዴ ብለህ ልታስብ ትችላለህ። ስለምትወዳት ነው፣ ስላስደበርካት አይደለም። መስማት ስለማትፈልግ ነው።
አንተ ጋር ቁም ነገር የሚባል ነገር ስለሌለ ነው። በጣም የሚያናድደው part ኣችሁ ምን እንደሆነ ታውቃለህ? ለአንተ ልኑርልህ፣ ነገር ልስጥህ እያለች ይሄኔ የምትወድ የምታፈቅር ሴት ትኖራለች። እሷን አይደለም አንተ ዞር ብለህ የምታየው። እዚህ ጋር የማትፈልግህን አይደለም ነገን ተነጎዲያን ዛሬን እንኳን ምርጥ ሰዓት ከሰጠኸኝ፣ ምርጥ quality time፣ እሱንም በጣም ወይ ውድ ቦታ ወስደህ ካዝናናኸኝ፣ አለያ በጣም enjoy መሄድ የምፈልገው ቦታ ወስደህ ካዝናናኸኝ ከምትል walk እናርግ ብትላት አትሰማህም። ቁጭ ብለን በቲቪ ፊልም እንብታ አታዳምጥህም። እንደዚህ አይነት ሴት ይሄንን እንኳን እያደረገችብህ እሷን ነው የምታሳድደው። ይሄ ዛሬ የምትኖረው ህይወት፣ ወጣትነትህ፣ ጊዜህ፣ ገንዘብህም ምናልባት ገንዘብን ልታገኘው ትችላለህ። እነዚህን አትመልሳቸው። እባካችሁ ንቁ። ያንተን አይነት ስሜት ላላት ሴት ነው እነዚህ አይነት ነገሮች የሚገባው። መጫወቻ አትሁኑ፣ ጨዋታ እንጂ ፍቅር በማያውቁ ሴቶች። ሀሳቤን ከወደዳችሁትና ከተስማማችሁበት like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። የማይፈቀደው subscribe ሳያደርጉ መውጣት ብቻ ነው። በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ ለዛሬ እስካሁን አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። ቻው፣ ደህና ሁኑ።